በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ነሐሴ 26 ቀን እጅግ የከበሩ ታላላቆቹ ቅዱሳን አባቶቻችን አቡነ ኢየሱስ ሞዓና አቡነ ሀብተ ማርያም የተጸነሱበት ዕለት ነው። ዳግመኛም በዚህች ዕለት አባ ሞይስስና እህቱ ቅድስት ሳራ ዕረፍታቸው ነው። የተመሰገነች የእናታችን የአብርሃም ሚስት ቅድስት ሳራም የመታሰቢያ በዓሏ ነው። የወገጉ አቡነ ሳሙኤልም ፍልሰታ አጽማቸው የተከናወነበት በዚህ ዕለት ነው። አባ ጋቦስና ሰማዕቷ ቅድስት ቴክላም እረፍታቸው በዚህ ዕለት ነው። እነዚህም ቅዱሳን ጌታችንን በማመናቸው በከሃዲው ንጉሥ በኡልያኖስ ዘመን መከራ የተቀበሉ ናቸው። ከመኳንንቶቹ አንዱ ጽኑ ስቃይን አሰቃያቸው። ማሰቃየቱን በሰለቸው ጊዜ ለተራቡ አንበሶች ሰጣቸውና ሰማዕትነታቸውን ፈጽመው የክብርን አክሊል ተቀናጁ። አባ ሞይስስና እህቱ ቅድስት ሳራ ቅዱሳን የሆኑ ወላጆች እጅግ ባለጸጎች ነበሩ። ሞይስስ የሚባል ታላቅ ወንድም ነበራት። ወላጆቻቸው ካረፉ በኋላ እርሱ ሳራን አጋብቷት የወላጆቻቸውን የተረፈ ሀብት አውርሷት እርሱ ወደ ገዳም ገብቶ ለመመንኮስ አሰበ። ያሰበውንም ለእህቱ ሲነግራት እህቱም እኔን ማጋባት ከፈለግ ካንተ ቀድመህ አግባ አለችው። እርሱም ሊመነኩስ መሆኑን ነገራት። ቅድስት ሳራም አንተ ነፍስን ስታድን እኔን በዓለም ወጥመድ ውስጥ እንዴት ትጥለኛለህ? አለችው። አብረው መመንኮስ እንዳለባቸው ተስማምተው ንብረታቸውን በሙሉ ለጦም አዳሪዎች ከመመጸወቱ በኋላ ሳራን ከእስክንድሪያ ውጭ ወደሚገኝ የደናግል ገዳም አስገባት። እርሱም ከወንዶች ገዳም ገባ። ሁለቱም በታላላቅ ተጋድሎ ሆነው ሳይተያዩ 10 ዓመታት ኖሩ። ከዚህ በኋላ በአባ ድሜጥሮስ የሹመት ዘመን ሳዊሮስ የተባለ ከሃዲ ንጉስ ሳዊሪያኖስ የተባለ ከሃዲ ንጉስ ተነስቶ ክርስቲያኖችን ይገድል ጀመር። በገዳማት መነኮሳት እየወጡ ብዙ ሰማዕታት ሆኑ። ሞይስስ ይህን ሲሰማ ሰማዕትነትን መቀበል ፈለገና እህቱን መልእክት ልኮ ተሰናበታት። እርሷም ይህን ስትሰማ ጠብቀኝ ብላ እመምኔቷን ደናግሉን ሁሉ ተሰናበተቻቸው። ወጣችና ከወንድሟ ሞይስስ ጋር በመንገድ ተገናኙ። ከሃዲው ንጉሥ ፊት ቀርበው ስለ ክርስቶስ አምላክነት በድፍረት ይመሰክሩ ጀመር። ንጉሱም እጅግ ስቃይን አበዛባቸው። በመጨረሻም አንገታቸውን በሰይፍ እንዲቆረጡ አዘዘና ነሐሴ 26 ቀን ሰማዕትነታቸውን በድል ፈጽመው የሰማዕትነትን አክሊል ተቀናጁ። ከዚህ ላይ ልብ የምንለው በተለይ በዘመናችን ወላጆቻችን፣ ቤተሰቦቻችን ካለፉብን በኋላ ዕለቱን ጥቁር ለብሰን እጅግ አዝነን እንውላለን። በማግስቱ ግን ብዙዎቻችን የምንገኘው ፍርድ ቤት ነው። ለምን? የወላጆቻችን፣ የቤተሰቦቻችን ወይም የወንድማችን ንብረት ለመካፈል። ቅድስት ሳራና ቅዱስ ሞይስስ ግን ምን አደረጉ? ሀብት ንብረታቸውን ለነዳያን ሰጡ፣ እነሱም መነኑ። እሱ እንኳን ሊያጋባት ፈለገ። በዓለም ኑሪ አላት። ያንተን ነፍስ ልታድን የኔን ነፍስ ልታጠፋ ትሻለህን? አለችው። ስለዚህ ከነዚህ ቅዱሳን ትልቅ ትምህርትም ልንወስድ ይገባል። የሰማዕታቱ ረድኤት በረከት በሁላችን ላይ እጥፍ ድርብ ሆኖ ይደር። ሌላው በዚህ ዕለት አቡነ ኢየሱስ ሞዐ ይታሰባሉ። ሀገራቸው ጎንደር ክፍለ ሀገር ስማዳ ወረዳ ሲና ደሃና በሚባል ቦታ ነሐሴ 26 ቀን ተጸንሰው ግንቦት 26 ቀን በ1210 ዓመተ ምህረት ከአባታቸው ዘክርስቶስና ከእናታቸው እግዚ ክብራ ተወለዱ። የተወለዱትም በቅዱስ ነአኩቶ ለአብ ዘመነ መንግስት ነው። አቡነ ኢየሱስ ሞዐ የአቡነ ተክለ ሃይማኖት የቆብ አባት ሲሆኑ ታላቁን ሐይቅ እስጢፋኖስ ገዳምን የቆረቆሩ ደገኛ አባት ናቸው። እድሜያቸው 30 ዓመት እስኪደርስ ድረስ ከቤተሰቦቻቸው ትምህርት እየተማሩና ግብረ ገብ ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በደብረ ዳሞ ገዳም መነኮሳቱን እየረዱ የቤተ ክርስቲያንን ትምህርት እያጠኑ ቅዱሳት መጻሕፍትን እየገለጡ ለ7 ዓመታት ከቆዩ በኋላ ደብረ ዳሞ ሶስተኛ አበምኔት ከሆኑት ከአባ ዮሐኒ እጅ ምንኩስናን በ1247 ዓመተ ምህረት ተቀበሉ። አንድ ቀን ሌሊት መልአኩ ቅዱስ ገብርኤል ወደ እርሳቸው መጥቶ የስምህ መክበሪያ ወደ ሆነው ሐይቅ ወደ ተባለው ቦታ ስፍራ ሂድ አላቸው። አባታችን ቦታው እንዴት አውቀዋለሁ በማለት መልአኩን ቢጠይቁት ተነስ፣ ጉዞህን ጀምር፣ ቦታውን እኔ አሳይሃለሁ አላቸው። አባ ኢየሱስ ሞዐ በመልአኩ እንደታዘዙ ከበዓታቸው ተነስተው ተከተሉት። የብዙ ወራት መንገድ የሆነውን ጎዳና በ6 ሰዓት አደረሳቸው። በዚያ ወቅት ከሐይቅ ገዳም በስተሰሜን ወደ ነበረው ጴጥሮስ ወጳውሎስ ቤተ ክርስቲያን ደረሱ። ወደ ሐይቅ እስጢፋኖስ ከመግባታቸው በፊት ለ6 ወራት ያህል በጴጥሮስ ወጳውሎስ ቤተ ክርስቲያን አገልግለዋል። ያገለግሉት በነበረው ቤተ ክርስቲያንም ቀን ቀን ሕዝቡን ሲያስተምሩ በመዋል ሲመሽ ወደ ሐይቁ በመግባት ሲጸልዩ ያድሩ ነበር። በሐይቅ እስጢፋኖስ በዙሪያው ለነበሩ አበው ማታ ማታ አንድ ብርሃን ወደ ሐይቁ ሲገባ፣ ጠዋት ጠዋት ሲወጣ ይታያቸው ነበረ። ከዚያም በኋላ አባታችን በገዳሙ አባቶች ልመናና በልዑል እግዚአብሔር ትእዛዝ ወደ ሐይቅ ገዳም ገብተው አበምኔት ሆኑ። ሐይቅ እስጢፋኖስ ገዳም ከደሴት 30 ኪሎ ሜትር ርቀት የሚገኝ ሲሆን የመሰረቱትም ካልዕ ሰላማ የተባሉ ግብፃዊ ጻድቅ ናቸው። ሐይቅን አባ ሰላማ ካልዕና አጼ ድልነአድ በ862 ዓመተ ምህረት ነው የቆረቆሩት። ገዳሙን ካቀኑ በኋላ የማንን ታቦት እናስገባ ብለው ሲያስቡ ቶራ የምትባል እንስሳ ጭነት ተጭና ከመካከላቸው ተገኘች። ጭነቱን አውርደው ቢያዩአት በሐር ጨርቅ የተጠቀለለ የቅዱስ እስጢፋኖስና የቅዱስ ጊዮርጊስን ሁለት ታቦት አገኙ። በላዩ ላይም ይህን ታቦት በኢየሩሳሌም የሚኖሩ የተሰወሩ ቅዱሳን ከእግዚአብሔር ታዘው የላኩት ነው የሚል ጽሑፍ አገኙ። ይህ ከሆነ ከ400 ዘመን በኋላ አቡነ ኢየሱስ ሞዓ ወደዚያ ቦታ የመጡት። አቡነ ኢየሱስ ሞዓ ለ52 ዓመታት ቀን ቀን መንፈሳዊ ስራዎችን እየሰሩ ሌሊት ሌሊት ደግሞ ሐይቅ ውስጥ ቆመው ሲጸልዩ ያድራሉ። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት በቆይባቸው 45 ዓመታት ከየገዳማቱ ቅዱሳን መጻሕፍትን በማገላበጥና በማሰባሰብ የመጀመሪያው ዘመናዊ የቤተ ክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያው የቤተ ክርስቲያን ቋሚ ትምህርት ቤት በአቋቋም 800 መነኮሳት በትምህርት ሃይማኖት አሰልጥነው በንቡረ እድነት ማዕረግ ሹመው በመላ ሀገራችን እንዲሰማሩ አድርገዋል። ከእነዚህ ተማሪዎች መካከልም አቡነ ተክለ ሃይማኖት ዘደብረ ሊባኖስ፣ አቡነ ሂሩተ አምላክ ዘጣና ሐይቅ ዳጋ እስጢፋኖስ፣ አቡነ ጊዮርጊስ ዘጋስጫ ቦረና፣ አቡነ በጸሎተ ሚካኤል ቦረና፣ አቡነ ገብረ እንድርያስ ቦረና፣ አቡነ እስቅያስ ቦረና፣ አቡነ እስትንፋሰ ክርስቶስ ዳውንት፣ አቡነ አሮን መቄት ጣራው ክፍት የሆነ ቤተ ክርስቲያን ያነጹ፣ አቡነ ተክለ ኢየሱስ ሞዓ ሐይቅ፣ አቡነ አላኒቆስ ትግራይ፣ አቡነ በግቡ ሐይቅ፣ አቡነ ሰረቀ ብርሃን ሐይቅ፣ አቡነ ብስጣውሮስ ሐይቅ፣ አቡነ ዮሴፍ ላስታ ዋና ዋናዎቹ በጣም ጥቂቶቹ ናቸው። ጻድቁ ንጉሥ አጼ ይኩኖ አምላክን በትምህርት ሃይማኖት አንጸው ኮትኩተው ያሳደጉ ጻድቁ አባታችን ናቸው። እነዚህም ልጆቻቸው እያንዳንዳቸው እጅግ አስገራሚ ገድል ያላቸው የከበሩ ቅዱሳን ናቸው። አቡነ ተክለ ሃይማኖት ወደ አቡነ ኢየሱስ ሞዓ መጥተው በሐይቁ ዳር ቆመው ሳለ ቅዱስ ሚካኤል መጥቶ በእግሩ በውሃው ላይ እየሄደ እያሳያቸው ተከትለው እንዲሄዱ ነገራቸው። አባታችን አቡነ ተክለ ሃይማኖት ሐይቁን በእግራቸው ተራምደው ተሻግረው አቡነ ኢየሱስ ሞዓን አገኟቸው። እርሳቸውም አቡነ ተክለ ሃይማኖት ወደ እርሳቸው የመጡ እንደሆነ በመንፈስ አውቀው ነበርና ሲያገኛቸው በጣም ተደስተው ከተቀበሏቸው በኋላ አመነኮሰዋቸዋል። አቡነ ኢየሱስ ሞዓ እጅግ በጣም ብዙ መነኮሳትን አፍርተዋል። የመጀመሪያ መነኩሴ አባ እንጦንስ ናቸው። አባ እንጦንስ መቃርስን፣ መቃርስ ጳቁሚስን፣ ጳኩሚስ ቴዎድሮስን፣ አቡነ አረጋዊንና ስምንቱ ቅዱሳን አመንኩሰው አመነኮሱ። አቡነ አረጋዊም ወደ ኢትዮጵያ በ460 ዓመተ ምህረት መጥተው ክርስቶስ ቤዛን፣ አባ ክርስቶስ ቤዛን መስቀለ ሞዓን፣ መስቀለ ሞዓም አባ ዮሐኒን፣ አባ ዮሐኒም አባ ኢየሱስ ሞዓን፣ አባ ኢየሱስ ሞዓም አቡነ ተክለ ሃይማኖትን አመነኮሱ። አቡነ ኢየሱስ ሞዓ ምን ያህል ቀደምትና ባለታሪክ አባት እንደሆኑ ከዚህ ላይ መረዳት ይቻላል። በዮዲት ጉዲት እጅጉን ተጎድታ የነበረችው ሀገራችን ዳግም የወንጌል ብርሃን እንዲበራላት፣ ሊቃውንት እንዳይታጡባት፣ ቅዱሳን መጻሕፍት እንዳይቆነጻጸሉ፣ መነኮሳት አባቶችን ወደ ደቡብ ኢትዮጵያ ወርደው ገዳማትን እንዲያስፋፉ ያደረጉት አቡነ ኢየሱስ ሞዓ ለቤተ ክርስቲያንና ለሀገራችን ትልቅ ባለውለታ ናቸው። በተለይ በሐይቅ እስጢፋኖስ ያፈሯቸውን 800 ሊቃውንት በመላ ኢትዮጵያ በማሰማራት ዛሬ የምናያቸው አብዛኞቹን ገዳማት ቅዱሳን መጻሕፍትን አቆይተውልናል። አባታችን ለ45 ዓመታት ሐይቅ እስጢፋኖስ ገዳም በአበምኔትነት እያስተዳደሩ ከቆዩ በኋላ ህዳር 26 ቀን በ1292 ዓመተ ምህረት በዕለተ እሁድ አርፈዋል። ባረፉበት ዕለትም በወቅቱ በቦታው የታየው ብርሃን ሀገሪቱን መልቶ ታይቷል። የአቡነ ኢየሱስ ሞዓ በረከታቸው እጥፍ ድርብ ሆኖ ይደረብን። ሀገራችን ኢትዮጵያም ከመከራ ይጠብቃት። ሌላው በዚህ ዕለት አባታችን አቡነ ሀብተ ማርያም ይታሰባሉ። አባታቸው ፍሬ ብሩክ እናታቸው ዮስቲና የሚባሉ በሕገ እግዚአብሔር በሃይማኖት በትሩፋት በምግባር ጸንተው የሚኖሩ ደጋግ ክርስቲያኖች ናቸው። ቅዱስ አባታችን ጽንሰታቸው ነሐሴ 26፣ ልደታቸው ግንቦት 26፣ ረፍታቸው ህዳር 26። አቡነ ሀብተ ማርያም አቡነ ተክለ ሃይማኖት አምስት መቅሰፍታት እንዲያጠፉ በደጀ በደብረ ሊባኖስ ተቀበርልኝ ብለው የለመኗቸው ታላቅ አባት ናቸው።
እሳቸው ጻድቅ ሁነው ሳለ ጻድቁን ደግሞ በትህትና ይለምኗቸዋል። የአቡነ ሀብተ ማርያም እናት ቅድስት ዮስቲና ጻድቁ አቡነ ሀብተ ማርያምን ከመውለዷ በፊት ሰው ዓለሙን ሁሉ ቢገዛ ነፍሱን ካጣ ምን ይጠቅመዋል የሚለውን የወንጌል ቃል አስባ መንና ወደ በረሃ የገባች ቢሆንም በበረሃ ውስጥ ከሰው ተለይቶ የሚኖር የበቃ ባሕታዊ በዋሻ ውስጥ አገኛትና ለምነና ወደ በረሃ እንደመጣች ነገረችው። ባሕታዊውም በጸሎት ወደ እግዚአብሔር ካመለከተ በኋላ ምንኩስና ላንቺ አልተፈቀደልሽም፣ ወደ ቤትሽ ግቢ፣ ከሕጋዊ ባልሽ ወንድ ልጅ ትወልጃለሽ፣ እርሱም ለዓለም ሁሉ የሚጠቅም ሰው የሚማጽንበት ገድሉ ትሩፋቱ በዓለም የሚነገርለት በነፍስም በስጋም የሚማልድ እንደ መልአክ ክንፍ ጸጋ እንደ መላእክትም ክንፈ ጸጋ የሚሰጠው በምድር ሆኖ መንበረ ጸባዖትን ሰማያትን የሚያይ ወንድ ልጅ ትወልጃለሽ በማለት ትንቢት ከነገራት በኋላ ቅድስት ዮስቲና ወደ ቤቷ ተመለሰች። እርሷም ሀብተ ትንቢት እስከ መሰጠት ደርሳ ደረሰች። በሃይማኖት በምግባር በትሩፋት ያጌጠች ሆነች። ቅድስት ዮስቲናም ወደ ቤቷ ከተመለሰች በኋላ አቡነ ሀብተ ማርያም ተወለዱና ወላጆቻቸው በፈሪሃ እግዚአብሔር እያስተማሩ አሳደጓቸው። ከዕለታት በአንድ ቀን ካህናቱ በቤተ ክርስቲያን ውስጥ ምህላ ሲያደርሱ እግዚኦ መሐረነ ክርስቶስ እያሉ ሲጸልዩ ሰምተው በልቦናቸው እንዲህ አሉ። አቡነ ሀብተ ማርያም ይህች ጸሎት በጣም ጥሩ መልካም ጸሎት ናትና እኔ ይህችን ጸሎት መርጫለሁ። በዚህም ጸሎት ዓለም ከእሳትና ሕሊና ከአሳችና ሕሊና ከዓለም ከአሳችነት ሕሊና በሚያመጣው ዓለም ከገሃነመ እሳት እንድድንባት አውቃለሁ አሉ። ይህችንም በጸሎት ማዘውተር ጀመሩ። እናትና አባታቸው በተኙ ጊዜ ሌሊት ሌሊት ለጸሎት ተነስተው በዚህ ጸሎት ፈጣሪያቸውን ያመሰግኑ ነበር። ስግደትን ይሰግዳሉ። ነገር ግን እናትና አባታቸው ከእንቅልፋቸው ሲነቁ በነቁ በጊዜ ሩጠው ወደ መኝታቸው ሂደው ይተኛሉ። ውዳሴ ከንቱ እንዳይሆንባቸው ነው፣ ከንቱ ምስጋና። የጽድቅ ስራቸውን ከአምላካቸው በቀር ማንም አያውቅባቸውም ነበር። ከጥቂት ቀናት በኋላ አባታቸው ፍሬ ብሩክ የበግ ጠባቂ አደረጋቸው። እግዚአብሔር ግን በኋላ ለብዙዎች ስውራን ቅዱሳን በዓለም ለሚኖሩ ምእመናን በጎች ጠባቂ ያደርገው ዘንድ ወዶ መርጦታልና ያን ቀን እስኪደርስ ድረስ ፈጣሪያችን አቡነ ሀብተ ማርያምን ይጠብቃቸው ነበር። ከዕለታትም በአንደኛው ዕለት አባታችን በጎችን ሲጠብቁ ሎሎች እረኞች በአመፃ ከሰው ሰርቀው ቆርጠው ያመጡትን እሸት ና እንብላ አሏቸው። አባታችን ግን ከየት እንዳመጣችሁት ምንም ሳላውቅ አልበላም አሏቸው። እረኞችም ሀብተ ማርያምን በቁጣ ዓይን እያያቸው ተቀምጠው ሲበሉ አባታችን የጭው ባለው ሰማይ ላይ ምንም ደመና የለም፣ የማንችለው ዝናብ መጥቷልና ተነሱ፣ በፍጥነት ወደ ቤታችን እንሂድ አላቸው። እረኞችም ሰማዩን ብራ ነው፣ ምን ደመና የለም፣ ነፋስም አይነፍስም፣ እኛ የማናየው አንተ ብቻ የምታየው ምን ነገር አለ እያሉ በአባታችን ላይ ተዘባበቱባቸው። እንግዲህ ገና በሕፃንነታቸው ነው ከብት እየጠበቁ እያሉ። አባታችን ግን በጎቻቸውን እያስሮጡ በፍጥነት ወደ ቤታቸው ሄዱ። ወዲያውም በጣም ኃይለኛ ዝናብ ዘነበ። የጥፋት ውሃም በላያቸው እስኪፈስባቸው ድረስ እነዚያ እረኞች ከቦታቸው አልተንቀሳቀሱም ነበርና በጥፋቱ ውሃ አለቁ። በዚያችም ሌሊት አቡነ ሀብተ ማርያምን ከሰማይ ሶስት ጊዜ ሀብተ ማርያም፣ ሀብተ ማርያም፣ ሀብተ ማርያም የሚል ድምፅ ጠራቸው። አባታችን እንደ ሳሙኤል ጌታዬ ባሪያ ይሰማሃል ተናገር ሲሉ ጌታችን አናገራቸው። ከዚህ በኋላ ለሚሰሙ ለመረጥኳቸው ቃሌን ትነግራቸው ዘንድ ከኔም ጋር በምስጢር በባለሟልነት ትነጋገር ዘንድ መርጬሃለሁ አላቸው። ከጥቂት ቀናትም በኋላ አባታችን በጎችን እየጠበቁ ሳሉ አንድ አመፀኛ መጣና በትራቸውን በኃይል ነጥቆ ወሰደባቸው። አቡነ ሀብተ ማርያም በሕያው እግዚአብሔር አምልሃለሁ፣ እቋቋምህ ዘንድ ኃይል የለኝምና በትሬን መልስልኝ ቢሉት የትዕቢቱን ቃል የተናገራቸው። አባታችንም እምቢ ካልክስ እሺ የእግዚአብሔር ኃይል ታያለህ አሉት። ወዲያውም ያ አመፀኛ ላዩ ታቹ ታቹ ላይ ግራው ሆኖ ቀኙ ግራ ግራው ቀኝ ሆኖ በአየር ላይ ተሰቅሎ ዋለና እየጮኸ አባታችን ለመናቸው። አባታችንም የቀጣህ እግዚአብሔር እግዚአብሔር ይቅር ይበልህ ባሉት ከተሰቀለበት ወርዶ በእግሩ ቆመ። በዚያ የነበረና ይህን ተአምር ያዩ እረኞችም እጅግ ፈርተው ሄደው ለወላጆቻቸው ያዩትን ተናገሩ። የሀገሩ ሰዎችም ቀድሞ እግዚኦ መሐረነ ክርስቶስ እያለ ሲጸልይ ሲሰግድ አይተነዋል። አሁንም ጠላቱን በነፋስ የሚቀጣ ይህ ልጅ ወደፊት ምን ይሆን እያሉ አደነቁ።
ወላጆቻቸውም ይህን በሰሙ ጊዜ የበግ ጠባቂነቱን አስተዋቸውና ወስደው ለመምህር ሰጧቸው። አቡነ ሀብተ ማርያምም የቤተ ክርስቲያን ትምህርት ሁሉ በሚገባ ተማሩ። ከዚያ በኋላ አባታቸው ከሀገሪቱ ታላላቅ ሰዎች አንዷን እጮኛ አጨላቸው። ነገር ግን አቡነ ሀብተ ማርያም አባቴ ሆይ እኔ ራሴን ለክርስቶስ በድንግልና ለመኖር አጭቻለሁ፣ ተራክቦዬም ቃለ ወንጌል መስማት እንጂ ሌላ አይደለምና ለምን እንዲህ ትለኛለህ? አሉት። አባታቸውም ይህን ሲሰማ ተቆጥቶ ያለ አቡነ ሀብተ ማርያም ፈቃድ ሙሽራይቱን ለማምጣት ሄደ። አባታችን ግን ሀገር ጥለው ለመሰደድ ከቤት ተደብቀው ወጡ። መንፈስ ቅዱስም በአምሳለ መብረቅ አባታቸውን ገሰጸውና በዚህ ድንጋጤ ምክንያት ከዚህ ኃላፊ ዓለም አረፈ። አባታችንም የአባታቸውን እረፍት ሳያዩ አፈር ወደምትባል ሀገር ሄደው አባ ሳሙኤል ከሚባል ደግ መነኩሴ ቦታ ገብተው ምንኩስናውን መነኮሳቱን እያገለገሉ ኖሩ። አንድ ቀን አባታችን እንስራ ተሸክመው ውሃ ይቀዱ ዘንድ ወደ ወንዝ ወረዱና ውሃውን ቀድተው ሲመለሱ ድንጋይ አደናቅፏቸው እንስራው ከላያቸው ላይ ወደቀ። ማድጋው እንስራው ወይም ገንቦው ከላያቸው ላይ ወደቀ። ነገር ግን መሬት ከመድረሱ በፊት አባታችን ፈጥነው የጌታችን ስም በጠሩ ጊዜ እንስራው ወድቆ ሳይሰበር ተመልሶ በትከሻቸው ላይ ተቀመጠ። አባ ሳሙኤልም ይከተሏቸው ነበርና ይህን ጽኑ ታምር አይተው እጅግ አደነቁ። እንዲሁ ከዕለታት በአንድ ቀን በሌሊት መብራት ለአባ ሳሙኤል እያበሩ ሳለ መብራቱ ከእጃቸው ላይ ወድቆ ጠፋ። መምህሩም አባ ሳሙኤል ቁጡ ነበርና ስለ መምህራቸው ቁጣ በጣም ደንግጠው ወድቆ የጠፋውን መብራት ፈጥነው ባነሱት ጊዜ መብራቱ በእግዚአብሔር ታምር ራሱ በርቶ ታየ። አባ ሳሙኤልም ይህን ታምራት አይቶ እጹብ እጹብ በማለት የዚህ ቅዱስ ልጅ መጨረሻ ምን ይሆን ብሎ ካደነቀ በኋላ የዓለም ሁሉ የጥበብ መብራት ይሆናል ሲል ትንቢት ተናገረላቸው። እመቤታችን ለአባ ሳሙኤል ተገልጣላቸው የአቡነ ሀብተ ማርያምን ክብር ነግራቸዋለች። አባታችንም አባ ሳሙኤልን 12 ዓመት ከትህትና ጋር እየታዘዙ ቤተ ክርስቲያንን እያገለገሉ ኑረው ከዚህ በኋላ በእግዚአብሔር ፈቃድ ወጥተው ሂደው እለ አድባር በተባለ ገዳም መኖር ጀመሩ። ከቦታው ደርሰው ጥቂት ከቆዩ በኋላ እግዚአብሔር ከመረጣቸው ከአባ መልከ ጼዴቅ እጅ የምንኩስናን ስርዓት ተቀበሉ። ይኸውም የሚዳው አቡነ መልከ ጼዴቅ በደጃቸው የተቀበረው ሰው አፈር የማያስበሉት ጻድቅ ናቸው። አቡነ መልከ ጼዴቅ እሳቸው ገዳም እሳቸው ቤተክርስቲያን የተቀበረ ሰው አጽሙን ወይም ስጋውን አፈር አይበላውም፣ እንዳለ ደርቆ ይኖራል ማለት ነው። ይሄ ለጻድቁ አቡነ መልከ ጼዴቅ ዘሚዳ የተሰጣቸው ታላቅ ቃል ኪዳን ነው። ይህንንም የጻድቁን አባት ልጅነታቸውን መሰረት በማድረግ ይሰበይ አቡነ ሀብተ ማርያም ገዳም ካህናት፣ መርጌቶችና ዲያቆናት ግንቦት 4 ቀን ወደ ሚዳ በመራቤቴ በመሄድ የአቡነ መልከ ጼዴቅን በዓል እጅግ በደማቅ ሁኔታ ያከብሩታል። አቡነ ሀብተ ማርያም ምንኩስናን ከተቀበሉ በኋላ ገድላቸው ትሩፋታቸው በማብዛት በሳምንት አንድ ጊዜ ቅጠልን ብቻ የሚመገቡ ሆኑ። 40 40 ቀን 80 80 ቀንም የሚጾሙበት ጊዜ ነበር። በሌሊትም ወደ ጥልቅ ባህር እየገቡ መዝሙረ ዳዊት፣ አራቱን ወንጌልና ሌሎችም የጸሎት መጻሕፍትን ይደግሙ ነበር። ፊታቸውንም እንደ ንጋት ምስራቅ ኮከብ ያበራ ጀመር። ከዚህ በኋላ ወደ ምስራቅ ሂደው ጉሃርብ ወደምትባል ሀገር ደረሱ። በዚያ በዓት አጽንተው ሲጸልዩ ጌታችን ቅዱስ ገብርኤልና ቅዱስ ሚካኤልን በቀኝና በግራ አስከትሎ ተገለጠላቸውና ወዳጄ ሀብተ ማርያም ሆይ ሰላም ላንተ ይሁን አላቸው። ያን ጊዜ አባታችን ከፈጣሪያቸው ግርማ የተነሳ ደንግጠው ከምድር ወድቀው እንደ በድን ሆኑ። ጌታችንም አንስቶ ክቡራን በሆኑ እጆቹ አጽናናቸው። በጌታችን እጅ የተዳሰሱ ሰውነት ምንኛ ይከብሩ፣ ምንኛስ ከፍ ከፍ ይሉ። የመጣሁበት ላጸናህ ነው፣ ሰውነትህንም እንደ ንስር ላድሳት ነው እንጂ ላጠፋህ አይደለም። ድካምና ግር ሁሉ ለዘላለም መታሰቢያ ሊሆን በኢየሩሳሌም ሰማያዊ ተጽፏልና ብዬ በእውነት እነግርሃለሁ። ለአንተ ለወደድኩ ለመረጥኩና ወዳጄ የማቴዎስና የማርቆስን ወንጌል ባነበብክ ጊዜ ተጭነህ ወደምትሄድበት ወዳ የሚያደርስህ የብርሃን ሰረገላ ሰጥቼሃለሁ። እንዳንተም ካሉ በዋሻ በመሬት ፍርኩታ ከሚኖሩ ከመረጥኳቸው ቅዱሳን ጋር ትገናኝ ዘንድ ወደ አራቱም አቅጣጫ ትበር ዘንድ የብርሃን ሰረገላ ሰጥቼሃለሁ። ዳግመኛም የሉቃስንና የዮሐንስን ወንጌል ባነበብክ ጊዜ ወደ ኢየሩሳሌም ትሄድ ዘንድ የእሳት ሰረገላ ሰጥቼሃለሁ አላቸው። ዳግመኛም በጸሎትህ አምኖ በጎ ስራ ለሚሰራ ሁሉ ስምህን የጠራውን ዝክርህን ያዘከረውን ሁሉ ዜና ገድልህን የሰማውን የሀብተ ማርያም አምላክ ሆይ ከጠላት እጅ አድነኝ ያለኝና በሕሊና ያሰበውን በልቦናው የወሰነውን እፈጽምለታለሁ።
አንተን ገድልህን ቃል ኪዳንህን የናቀውን ያቃለለውን ሁሉ ፍጹም በመበቀልን እበቀለዋለሁ። እንደ ወዳጄ እንደ ፊቅጦርም በእናቴ በማርያም ድንግል አተምኩህ ካላቸው በኋላ ቅዱስ ሚካኤል በእርሳቸው እንዳይለይ ከእርሳቸው እንዳይለይ ዘወትር ጠባቂ አድርጎ ሰጣቸውና በታላቅ ግርማ ወደ ሰማይ አረገ። አባታችን ከጌታችን ቃል ኪዳን ከተቀበሉ በኋላ ነፍሳቸውን ነፍሴ ሆይ ከፈጣሪ ከእግዚአብሔር ጋር ፊት ለፊት አፍ ለአፍ ትነጋገሪ ዘንድ ደፍረሻልና በጎ ስራ ሳይኖርሽ ከፈጣሪሽ ቃል ኪዳን ተቀብለሻልና ከዛሬ ጀምሮ እንደ መላእክት ዘወትር አትተኚ እያሉ ተጋድሏቸውን አብዝተው ቀጠሉ። መልአኩ ቅዱስ ሚካኤልም አባታችንን እንደ ጓደኛ ሆኗቸው ዘወትር ይጎበኛቸው ነበር። ቅዱሳን አባቶቻችን ሊጎበኟቸው መጥተው ከደጁ ቁመው እንደሆነ ቅዱስ ሚካኤል አባታችን እገሌ ጉዳዩ እንዲህ ነው እንዲህ ብለህ ተናገረው እያለ ያማክራቸው ነበር። እሳቸውም ቅዱስ ሚካኤል ካዘዛቸው በቀር ምንም አይሰሩም ነበር። ቅዱሳን መጻሕፍትንም ባነበቡ ጊዜ ኃይለ ቃሉን እየተረጎመ ምስጢርን ይነግራቸው ነበር። የተሰወረውንም ይገልጽላቸው ነበር። ከእንስሳት ጩኸት ጀምሮ ከዱር አራዊት ድምፅና እስከ አዕዋፍ ቋንቋ ያለውን ሁሉ ያስረዳቸው ነበር። አዕዋፍ መጠው ቢጮሁ፣ እንስሶች መጠው ቢጮሁ ምን እንደፈለጉ ቅዱስ ሚካኤል ይነግራቸው ነበር። ይኸውም መልአክ አንድ ቀን አቡነ ሀብተ ማርያምን ወደ ቤተ ክርስቲያን አስገባቸውና ሥጋ ወደሙን ለመቀበል ተዘጋጅተው ሳለ ወንጌል የሚነበብበት ሰዓት ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ የሚል ከቄሱ አፍ ይህን ንባብ አባታችን ሲሰሙ እጅግ ደንግጠው ወንጌል ወደሚነበብበት ስፍራ ሄደው የሚያነበውን ቄስ ገሰጹት። ወዮሴፍሰ ፈሃሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲሃ አትበል ብለው መከሩት። ቄሱም አቡነ ሀብተ ማርያም እንዳዘዙት ከስህተቱ ወደ ቀና ንባቡ ተመለሰ። ይህን ጊዜ ጌታችን ለአባታችን ድጋሜ ተገልጦላቸው አቡነ ሀብተ ማርያም ሆይ ይህን ትምህርትህን ወድጄልሃለሁ፣ ወድጄ አመሰገንኩ። የእናቴን የድንግል ማርያምን የድንግልናዋን ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ አከብርሃለሁ አላቸው። ዳግመኛም ጌታችን አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ሁሉ ለያቸው እንጂ አትተዋቸው። እንዲህ የሚል ጽሑፍን ብታገኝ እንዳይኖር እርሱን ፍቀህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ አባታችን ካዘዛቸው በኋላ ሰላምታ ሰጥቷቸው አረገ። ከዚህ ላይ የሚያሳየን የቤተ ክርስቲያን ስርዓት ስትጣስ ማንም ይሁን ማንም ዝም ብሎ ማየት እንደሌለበት አቡነ ሀብተ ማርያም ሄደው ቄሱን ገስጸው እውነቱን ስለነገሩት ጌታችን ደስ ተሰኝቶባቸዋል። ስለዚህ ስርዓተ ቤተ ክርስቲያን ማክበር መልካም መሆኑን በእግዚአብሔር የሚወደድ መሆኑን ያሳያል። ሰጧቸው፣ ሰላምታ ሰጧቸው። ጌታችን ወደ ሰማይ አረገ። አባታችን በጊዜ ፊታቸው ላይ ብርሃን ስለተሳለባቸውና እንደ ፀሐይ ስላበራ ሰዎች አይተው ባደነቁ ጊዜ ወደ በዓታቸው ገቡና ጌታችንን አቤቱ ጌታዬ ሆይ በሰው ፊት ክብሬን አትግለጥብኝ፣ ሰውርልኝ፣ በቸርነትህም አድነኝ ብለው ጸለዩ። እንዲህም ብለው በጸለዩ ጊዜ ፊታቸው መልኩ ተለውጦ እንደቀደመው ሆነ። አባቶቻችን በተጋድሏቸው ብዛት እግዚአብሔር በሚሰጣቸው ቅድስና የሚሰጣቸው ጸጋ እንኳን እንዲታወቅባቸው አይፈልጉም። ሰውረኝ፣ ደብቀኝ፣ ከልለኝ ነው የሚሉ። አቡነ ሀብተ ማርያም እግዚአብሔር ሲነጋገራቸው ፊታቸው እንደ ፀሐይ አበራ። ሰው አየና ተገረመ፣ ተደነቀ። አባ አባ አላቸው። እሳቸው ተመልሰው ምን ብለው ጸለዩ? እባክህ ይህን ክብር ሰው ላይ አትግለጥብኝ እባክህ አሉት። እንደ ቀደመው ሆነላቸው። ከዕለታት በአንደኛው ቀን አባታችን ታመው ተኝተው ሳለ ቅዱስ ጴጥሮስና ቅዱስ ጳውሎስ መጥተው ሥጋ ወደሙን አቀብለዋቸዋል። አባታችን በጸሎት ላይ ሳሉ ቅዱስ ሚካኤል ነጥቆ ወደ ሰማይ ወስዶ ቅዱሳን የሚኖሩባትን ዓለማት መንግሥተ ሰማያትን እንዲሁም ኃጥአን የሚኖሩባትን ሲኦልን አሳያቸው። በገነት ያሉትን ከአዳም ጀምሮ እሳቸው እስካሉበት ጊዜ እስከ አቡነ መርሃ ክርስቶስ ድረስ ያሉትን ቅዱሳን አሳያቸው። ከዚያ በኋላ በእግዚአብሔር ዙፋን ፊት ቆመው ሳለ ሰይጣን መጥቶ በእግዚአብሔር ፊት ቆመና አቤቱ ጌታዬ ሆይ በሀብተ ማርያም ላይ እንደ ኢዮብ ብዙ መከራ አጸናበት ዘንድ ፈቀድልኝ ብሎ እየጮኸ ሲናገር አባታችን እጅግ ፈርተው አለቀሱ። እግዚአብሔር ግን በሰይጣን ላይ ተቆጥቶ በነፍስም በስጋም መከራ ታጸናበት ዘንድ አልፈቅድም አለው።
እኔ ከእናቱ ማኅፀን ጀምሮ መርጨዋለሁና በንጽሕናና በቅድስና ኃጢአት እንዳይሰራ ዘወትር እጠብቀዋለሁ። በእርሱ ላይ ማሰልጠንስ ይቅርና በአቡነ ሀብተ ማርያም ጸሎት በተማጸነኝ ሁሉ ላይ እንኳን አላሰለጥንህም አለው። ሰይጣንም ይህን ቃል ሰምቶ አፍሮ እያዘነ ሄደ። እዚህ ላይ ተመልከቱ እንግዲህ ሰይጣን እንኳን ወደ እግዚአብሔር ፊት ቀርቦ እኛን ለማሳት እኛን በደዌ ለማስጨነቅ ፈቃድ ይጠይቃል። ያለ እግዚአብሔር ፈቃድ አንዳች የሚሆን ነገር ስለሌለ ማለት ነው። አቡነ ተክለ ሃይማኖትም ከእርሳቸው በኋላ በመንበራቸው ከተሾሙት ከስምንቱ መምህራን ጋር ለአቡነ ሀብተ ማርያም ተገለጡላቸው። እነርሱም ስምንቱ መምህራን ኤልሳ፣ ቅዱስ ኤልሳ፣ ቅዱስ ፊልጶስ፣ ቅዱስ ሕዝቅያስ፣ ቅዱስ ቴዎድሮስ፣ ቅዱስ ዮሐንስ፣ ቅዱስ ዮሐንስ ከማ፣ ቅዱስ እንድርያስና ቅዱስ መርሃ ክርስቶስ ናቸው። እነዚህም መልካቸው እንደ ፀሐይ ያበራ፣ ልብሳቸው እንደ መብረቅ ያንጸባርቅ ነበር። አቡነ ተክለ ሃይማኖትም ልብሳቸውን የእሳት ላንቃ የከበበው መልኩም ነጭ የሆነ የሚያስደንቅ ሆኖ በቅድምና ለነበረ ለአብ በቅድምና ለነበረ ለወልድ በቅድምና ለነበረ ለመንፈስ ቅዱስ ምስጋና ይገባል እያሉ ልብሳቸው በሰው አንደበት እያለ ልብሳቸው በሰው አንደበት ያመሰግን ነበር። አቡነ ተክለ ሃይማኖት የለበሱት ልብስ ማለት ነው። አቡነ ተክለ ሃይማኖትም አቡነ ሀብተ ማርያምን ልጅ ሀብተ ማርያም ሆይ ፈጣሪ እግዚአብሔር ስለወደደ ብዙ ምርኮ እንዳገኘህ በአንተም ፈጽሞ ደስ ይለኛል። ነገር ግን የምለምንህ ነገር አለኝና እሺ በለኝ አሏቸው። አቡነ ተክለ ሃይማኖት ለአቡነ ሀብተ ማርያም። አቡነ ሀብተ ማርያምም ጌታዬ ነገሩ ምንድን ነው ሲሏቸው፣ አቡነ ተክለ ሃይማኖት ከተቀበርኩበት ቦታ እንድትቀበር ቃል ኪዳን ግባልኝ አሏቸው። እንግዲህ አቡነ ተክለ ሃይማኖት ጸድቀው ገነት ገብተው በሰማያት ሆነው ነው ያሉት። ግን አቡነ ሀብተ ማርያም ደግሞ በእኔ ቦታ እንድትቀበርልኝ ቃል ኪዳን ግባልኝ አሏቸው። አቡነ ሀብተ ማርያምም አባቴ ሆይ ይሄን አደርግ ዘንድ ስለምን ትወዳለህ አሏቸው። አቡነ ተክለ ሃይማኖትም በሀገሬ ላይ የታዘዙ አምስት መቅሰፍቶች አሉና ስለ እነዚህ ነው። እንዲህም አንዱ መብረቅ ነው፣ ሁለተኛው ቸነፈር፣ ሶስተኛው ረሃብ ነው፣ አራተኛው ወረርሽኝ ነው፣ አምስተኛው የእሳት ቃጠሎ ነው። የአንተ አጽም በውስጡ የተቀበረ እንደሆነ አጥንቴ የተቀበረበት ሀገሬ ከነዚህ መቅሰፍታት ትድንልኛለች ቦታዬ ለማለት ነው። አቡነ ሀብተ ማርያምም ንዑድ ክቡር የምትሆን አባቴ ሆይ ልዩ ክብር በሚሆን በአንተ አጽም መቀበር ያላንዳች በእኔ ያላ በቀር አባቴ ሆይ ልዩ ክቡር በሚሆን በአንተ አጽም መቀበር ያልዳነች በእኔ አጽም መቀበር ድህነት ታገኛለችን? ይሁን ይህንንስ ተወው ብለው በተከራከሯቸው ጊዜ አቡነ ተክለ ሃይማኖት መልሰው ልጅ ሀብተ ማርያም ሆይ አንተ የማታውቀው ከፈጣሪያችን ከእግዚአብሔር የተሰጠ እኔ የማውቀው ክብር አለ። ስለዚህ ነው። ይልቁንስ እንዳልኩ በተቀበርኩበት ቦታ እንድትቀበርልኝ ቃል ኪዳን ግባልኝ ብለው ማለዷቸው። ይህንንም ሲባባሉ እንዲህ የሚል ቃል መጣላቸው። ከወዳጄ ከአቡነ ሀብተ ማርያም አንደበት ይህ ቃል ኪዳን አይወጣም። ዳግመኛም ወዳጄ ተክለ ሃይማኖት ሆይ እርሱ በወደደው የሚቀበር አይደለምና እኔ ከተቀበርኩበት እንድትቀበር ብለህ የምታስገድደው ለምንድን ነው? እኔ በወደድኩ ቦታ ይቀበራል አለ። ከሰማይ ነው እንግዲህ የጌታችን ቃል ነው ይህ። አቡነ ተክለ ሃይማኖትም የለመኑትንና እየሰገዱ እየለመኑና እየሰገዱ ከሥላሴ ዙፋን ፊት ተንበረከኩ። ሶስተኛም ይሁን እንዳልከው ይቀበርልህ የሚል ቃል ተሰማ። ዳግመኛም በአንተ አጽም በሀብተ ማርያም አጽም ቦታ ከመቅሰፍት ትድናለች። ልጆችህ ግን በቸነፈር ደዌ ቢሞቱ ከሰማዕትነት ተቆጥሮላቸው ወደ መንግሥተ ሰማያት እንዲገቡ በራሴ ምዬ ቃል ኪዳን ገብቼልሃለሁ አላቸው። በዚያን ጊዜም አቡነ ተክለ ሃይማኖት እጅግ ደስ ተሰኙ፣ ሶስት ጊዜ ሰገዱ። ከዚህ በኋላ መልአኩ ለአቡነ ሀብተ ማርያም ክብሯ እንደ ጽርሐ አርያም የሆነች አገርን አሳያቸው። ስፍር ቁጥር የሌላቸው ቅዱሳን መላእክት በውስጧ ተድላ ደስታን ያደርጉባት ነበር። አባታችን መልአኩን ይህችን ክብሯ ፍጹም የሆነች አገር ማን ትባላለች? በውስጧ ለመኖር በእጅጉ ወድጃለሁና ብለው ሲጠይቋቸው መልአኩም ሲጠይቁት መልአኩም ይችማ አገር የአባቴ የተክለ ሃይማኖት አጽም ያረፈባት ደብረ ሊባኖስ ናት። ከእርሷም ጋር በክብር እስክትነሳ ድረስ በውስጧ ትቀበር ዘንድ ለአንተም ተሰጥታለችና ደስ ይበልህ፣ አባትም እንደ ኢየሩሳሌም እንድትሆንለት ቃል ኪዳን ተቀብሎባታል አላቸው። በአንደኛውም ቀን አቡነ ሀብተ ማርያም ከሌሎች ቅዱሳን ጋር ሆነው ሲሄዱ ብዙ አጋንንት እየተደነባበሩ ወደ ታች ሲወርዱ ተመለከቱና አባታችን ስራቸውን ለማየት ተከተሏቸው። አንዱን ኃጥእ አንዱን ኃጢአተኛ ሰው ይዘው ነፍሱን ከስጋው ለዩዋትና ወደ ሲኦል አወረዷት። አባታችንም ከሌሎች ቅዱሳን ጋር ሆነው ያች ነፍስ ይምራት ዘንድ ጌታችንን በጸሎት ማለዱት። ነገር ግን ለጣዖት ስትሰግድ ስለኖረች እችን ነፍስ አልምራትምና አትድከሙ የሚል ቃል ኪዳን ቃል ከልዑል እግዚአብሔር ዘንድ መጣላቸው። ቅዱሳንም ልመናችንን የማትቀበል ከሆነ በከንቱ ሰብስበህናል ብለው ቢያዝኑ እግዚአብሔርም ሕገ እግዚአብሔርን የዘነጉ ሰዎችን ቅጣት እንድታዩ ነው አላቸው። እነርሱም አዎ እግዚአብሔርም የእግዚአብሔርን ሕግ የረሱ ሰዎች እንዴት እንደሚቀጡ እንድታዩ ነው አላቸው። እነርሱም ሕገ እግዚአብሔርን የዘነጉ ሰዎች ሲቀጣቸው፣ ለደጋጎቹ ሰዎች ደግሞ መልካሙን ዋጋ ሲሰጣቸው አይተው አንድ ሆነው አመስግነውታል። ከዚህ በኋላም መልአኩ ቅዱስ ራጉኤል አንዱን ሰው በመብረቅ ቀሰፈው። ቅዱስ ሚካኤል ሄዶ ቅዱስ ራጉኤልን ሲከራከረው አባታችን ተመለከቱ። ቅዱስ ሚካኤል የኔ አገልጋይ ነውና ለምን ገደልከው ሲለው ቅዱስ ራጉኤል ሰንበትን ሳይለይ ዝሙትን መስራት የለመደ ስራውም ዝሙት ስለሆነ በፈጣሪ ታዝዤ ነው የገደልኩት። ኃጥአንን ሲያጠፋ እንጂ ጻድቃንን ለመቅጣት ኃጥአንን ሊያጠፋ እንጂ ጻድቃንን ለመቅጣት መብረቅ እንዳይታዘዝ አንተስ ታውቅ የለም እንዴ አለው። ይህንንም ተባብለው ከሥላሴ ፊት ሰግደው ቅዱስ ሚካኤል የተገባለትን ቃል ኪዳን በማሰብ ምልጃውን አቀረበ። እግዚአብሔርም በጎ ክፉ ስራውን ባስመዘነ ጊዜ በጎ ስራው ስለበለጠ ቅዱስ ሚካኤል ያችን ነፍስ ታቅፎ ወስዶ ለቅዱስ ገብርኤል ሰጠው። ሰባቱም ሊቃነ መላእክት እየተቀባበሉ ወስደው ከመስቀል ዘንድ አደረሷት። ለቅዱስ መስቀልም ካሰገዷት በኋላ አሳልሞን በቅዱስ ሚካኤል አማላጅነት ወደ ገነት አስገቧት። አቡነ ሀብተ ማርያም ይህን በተመለከቱ ጊዜ ቅዱስ ሚካኤልን መስቀል ታሳልሟት ዘንድ ያች ነፍስ ወደ መስቀል ለምን ወሰዳችኋት ብለው ጠየቁት። መልአኩም በትልቁም በትንሹም ነገር ክርስቲያኖች ነፍስ የሚቃወም በትንሹም በትልቁም ነገር ክርስቲያናዊትን ነፍስ የሚቃወም ቢመጣባት ድል የምትነሳው በመስቀል ፍርድ ይታይላትና ስለዚህ ነው። በመስቀል ፍርድ ይታይላታልና ስለዚህ ነው ያሳለምናት። የሚከራከራት ቢኖር ግን እንዳየው ወደ መስቀል ባደረሷት ጊዜ የሚቃወማት ሰይጣን ፈጥኖ ይርቅላታል፣ ዳግመኛም ሊከራከራት አይችልም አላቸው። ከአቡነ ሀብተ ማርያም በረከት ለመቀበል ብዙ ቅዱሳን ከሮም፣ ከግብፅ፣ ከአስቄጥስ፣ ከሲሃት ገዳም ወደ አባታችን ዘንድ ይመጡ ነበር። ከሀገራቸውም በአንበሳ ተቀምጠው የሚመጡ አሉ። ክንፍ ተሰጥቷቸው እንደ ንስር የሚበሩ አሉ። ብፁዕ አቡነ ሀብተ ማርያም የቅዱሳን ብቃት አይተው ስራችሁ እንዲህ እንዲህ ሲሆን ለምን ወደ እኔ መጣችሁ ብለው ሲጠይቋቸው ቅዱሳንም በማናቸውም ስራ እግዚአብሔርም በለመነው ጊዜ በኢትዮጵያ የሚኖር አንድ ሙሴ ያለ እንደ ሙሴ ያለ ሀብተ ማርያም የሚባል ወዳጅ አለና ሁሉን ስለሚነግራችሁ ዘወትር እሱን ጠይቁ ብሎ ስላዘዘን ወደ አንተ መጣን አሏቸው። አባታችን ቅዱሳንን ከባረኳቸው ከእነርሱም ከተባረኩ በኋላ አባታችን ለቅዱሳን ላይ የሚመጣውን እንዳለፈ የሚደረገውን እንደተደረገ አድርገው ይነግሯቸዋል። ቅዱሳንም ከልጅነታቸው ጀምረው ስለዚህ ቀን ድረስ የሰሩትን ስራ ሁሉ ይነግሯቸዋል። እነርሱም እጃቸውን እየሳሙ በረከታቸውን ይቀበሉ ነበር። እንደዚህ ሆነ። አቡነ ሀብተ ማርያም ቅዱስ እንዲሁም አቡነ ሀብተ ማርያም ቅዱስ ሚካኤልና ቅዱስ ገብርኤል እየተረዳዱ ቀድሰው በሚያቆርቡ ጊዜ ተሰውረው የሚኖሩ 500 ስውራን ቅዱሳን መጥተው ሥጋ ወደሙን ከአባታችን እጅ ተቀበሉ። ቀድሰውም ወደ በዓታቸው እንደገቡ እመቤታችን ተገለጠችላቸው። በነጋውም ዕለት ቅዳሴን ቀድስ፣ ይህም ቅዳሴ መዓዛ ቅዳሴ ነውና የዓለም መሰረት ማርያም ወደ እኔ ነይ ብለህ በጠራኸኝ ጊዜ ነቢያትን ሐዋርያትን አስከትዬ መጥቼ ባርክሃለሁ አለቻቸው። አባታችን በነገው ዕለት ሌላ ተረኛ ቄስ ይቀድሳልና እንዴት ይሆንልኛል አሏት። እመቤታችንም ፈቃዴ ስለሆነ አንተ እንድትቀድስ አደርጋለሁ አለቻቸው። እመቤታችን በአንደበቱ እንዲቀድስላት የጠየቀችው ካህን ምንኛ ከፍ ከፍ ይል ምንኛ ሲከብር። በነገታውም ተረኛው ቄስ ከእንቅልፉ በነቃ ጊዜ ቸኩሎ እየተፋጠነ ወደ ቤተ ክርስቲያን ሲገሰግስ ወድቆ ጥርሱ ደማና ስለ ሥጋ ወደሙ ቅዳሴ ደንግጦ ወደ አባታችን መጥቶ ቅዳሴው በእኔ ስም ከሚታጎል አንተ ቀድስልኝ አላቸው። ነገር ግንም አስቀድማም እመቤታችን ፈቅዳ ነበር። አቡነ ሀብተ ማርያም ግን የሌላ ነው ተረኛው፣ እኔ እንዴት እገባለሁ አሉ በትህትና። ይኸው እግዚአብሔር ነገሮችን አመቻቸ።
አባታችንም አስቀድማ እመቤታችን የነገረቻቸውን ነገር አስበው እያደነቁ ሄደው ቀደሱ። እመቤታችንም ነቢያት ሐዋርያትን አስከትላ መጥታ ባረከቻቸው። ረድኤት በረከታቸው በሁላችን ላይ እጥፍ ድርብ ይሁን። ነሐሴ 26 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት፦ ብጽዕት ሳራ የአብርሃም ሚስት፣ ቅዱስ አባ ሞይስስና እህቱ ቅድስት ሳራ፣ ቅዱሳን አጋቦስና ቴክላ።
እንግዲህ በቀደመ ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳን ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታ ብላ እየጠራችው ታዘዘችለት። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። የቅዱስ ጴጥሮስ አንደኛይቱ መልእክት ከምዕራፍ 3 ከቁጥር 5። ሳራ ብፅዕት እመ ብዙኃን አሐቲ ክብርተ ማኅፀን ወአጥባይት ብእሲተ አብርሃም አይኳቲ ወርብቃ ዘተውህባ ሀብተ ቅድስና ላቲ ሀብተ ማርያም ወኢየሱስ ሞዓ ምርሃማተ ጣዖት ነሳቲ ሳራ ወሞይስስ ባሕረ ሕማማት ጸባቲ ቴክላ ወአጋቦስ ሕያው ወመዋቲ። ሰላም ለሳራ ሰላም ለአብርሃም ብእሲቱ ወለርብቃ ሰላም ለያዕቆብ ወላዲቱ ኢየሱስ ሞዓ ወሀብተ ማርያም መጽሐፈ ዕልወት ዘአስተቱ ሞይስስ ገዳማዊ ወሳራ እህቱ ዘምስለ አጋቦስ ወቴክላ
ጽሩዓነ ዘሞቱ። ዘአቅረብኩ ማህሌተ አዘኪርየ አእላፈ እምለተ ጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት፣ ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘጻፎ በክርታስ ወለዛ ጻፎ እንዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።